ሰሜናዊ ካውካሰስ አካባቢዎች የምትገኘው ቼቼን ሪፐብሊክ አንዷ የራሽያ ፌዴሬሽን ክልል ውስጥ የምትገኝ ስትሆን አሁን ላይ የፑቲን አሻንጉሊት ነው የሚባለው ራምዛን ካዲሮቭ ያስተዳድራታል። የቼቼን ሪፐብሊክ ባላት የተፈጥሮ ነዳጅና በደቡብ በኩል በከበባት ግዙፍ ተራራዎች ትታወቃለች። የቼቼን ሪፐብሊክ የራሽያ ሀገር ክልል አባል ሳትሆን በፊት ከሶቪየት ህብረት በመገንጠል ሀገር መሆኗን በማወጅ ራሷን ስታስተዳድር የነበረች ስትሆን በዚህ ሀገርነት ጥያቄዋ ምክንያትም በታሪክ የማይረሳ ጦርነት ከራሽያ ጋር አድርጋለች። ይህም ጦርነት በዘመናዊ የራሽያ ታሪክ ውስጥ የመጀመሪያው ጦርነት ሲሆን የመጀመሪያው የቼቼንና የራሽያ ጦርነት በመባልም ይታወቃል። ከሶቪየት ህብረት ውድቀት ጀምሮ የራሽያ ጦር እንደ ጆርጂያ፣ ሶሪያ ባሉ በርካታ ወታደራዊ ግጭቶች ውስጥ የተሳተፈ ቢሆንም ያም ሆኖ ግን አንዳቸውም እንደ መጀመሪያው የቼቼን ጦርነት ያህል ዓለም አቀፍ ትኩረትን ያገኘ ጦርነት አልነበሩም። በዚህ ጦርነት በርካታ የቼቼን ህዝቦች ሕይወታቸውን አጥተዋል። በራሽያ በኩል በሺ የሚቆጠሩ ወታደሮቿን ከሶቪየት ህብረት መውደቅ በኋላ በተመሰረተው የቼቼን ሀገር ላይ መስዋዕት ሆነዋል። የቼቼን ዋና ከተማ ግሮዝኒም በማውደም ሕንፃዎቿን ወደ ፍርስራሽነት የቀየረም ጦርነት ነው። አንዳንዶች አሁን እየተካሄደ ያለውን የራሽያና የዩክሬን ጦርነትን ከቼቼን ጦርነት ጋር ያመሳስሉታል። በዛሬ ቪዲዮ የራሽያ ዘመናዊ ጦር ለመጀመሪያ ጊዜ በታንክ፣ በጀት፣ በሄሊኮፕተርና በትልቅ ወታደራዊ መሳሪያዎች የተሳተፈበትን የቼቼን ጦርነትን እንመለከታለን። የቼቼን ህዝቦች በሰሜናዊ ኮካሰስ ተራራማ አካባቢ ለረጅም ጊዜ ኖረዋል። መጀመሪያ ላይ ጣዖት አምላኪ የሆኑ ህዝቦች ነበሩ። በመካከለኛው ዘመን መጨረሻ ላይ ግን ቀስ በቀስ እስልምና ሃይማኖትን በመቀበል መከተል ጀመሩ። እነዚህ ህዝቦች የታላቁ የካውካሰስ ተራሮች አካባቢ የሚኖሩ በመሆናቸው ትላልቅ ግዙፍ ተራሮች መገኛ ማዕከላትም ናቸው። ከሩሲያ ኢምፓየር የቼቼን ህዝብ በሚኖርበት አካባቢ የደቡብ ግዛቱን ሲያስፋፋም እነዚህ ትላልቅ የተፈጥሮ ተራሮች ግን የሩሲያን ኢምፓየር የግዛት ግስጋሴ ማስቆም አልቻሉም። በ18ኛው ክፍለ ዘመን ማብቂያ ላይ የሩሲያ ኢምፓየር ከቼቼን ህዝብ ጋር እልህ አስጨራሽ ጦርነት ካደረገ በኋላ የቼቼን ህዝብን ግዛቶች መጠቅለል ቢችልም ህዝቡ ውስጥ በነበረው አልገዛም ባይነትና ከፍተኛ ተቃውሞ ምክንያት እስከ 1860 አካባቢውን በሚገባ ተቆጣጥረው ገዝቷል ማለት አይቻልም። በ1860ዎቹ ማብቂያ ላይ ሩሲያ በመጨረሻ ክልሉን በኃይል መቆጣጠር ቻለች። የራሽያ ንጉሶችም ይህንን ቦታ አስከብረው የቼቼን ህዝብን እየመሩ ሳለ በ1917 እንደ አውሮፓውያን አቆጣጠር በሌኒን መሪነት የራሽያ የንጉሥ አስተዳደር ተወግዶ ሩሲያ በሌኒን እና እሱ በመሰረተው የቦልሾቪክ ፓርቲ ስር መተዳደር ጀመረች። በዚህ የቦልሾቪክ ፓርቲ መሪነት ጊዜ በ1921 እንደ አውሮፓውያን አቆጣጠር የቼቼን ህዝብ አጭር የተባለ የነጻነት ተጋድሎ ሙከራ አድርጓል። ሆኖም ብዙ ርቀት ሳይሄድ ከሽፏል። በቪላዲሚር ሌኒን መሪነት ሶቪየት ህብረት ስትመሰረት ይህ የቼቼን ህዝቦች የሚኖሩበት አካባቢ ቼቼን ኢንጉሽ ራስ ገዝ የሶቪየት ሶሻሊስት ሪፐብሊክ በሚል ከሶቪየት ህብረት ጋር እንደ አንድ ክልል ግዛት ተሰጥቶት ሶቪየት ህብረት ውስጥ አባል ሆነ። የቼቼን ህዝቦችም በሶቪየት ህብረት ውስጥ ከተዋሃዱ በኋላ በርካታ መከራ ህዝቡ መቀበል ጀመረ። በተለይ በስታሊን አገዛዝ ወቅት የቼቼን ህዝቦች ከፍተኛ ግድያ ተፈጽሞባቸዋል። ቀላል የማይባሉ ሰዎች ምድራቸውን ጥለው ወደ ኤዥያ እንዲሰደዱም ምክንያት ሆኗል። ቼቼን በጣም ድሃ ከሆኑት የሶቪየት ህብረት ክልሎች ውስጥ አንዷ ነበረች። የሶቪየት ህብረትን የኮሚኒስት ስርዓት የሚመሩ ባለስልጣናት የአካባቢውን ተወላጅ የሆኑትን ቼቼኖችን ከመንግስት ስልጣን ያገለለ አሰራር ነው የሚከተሉት። እስከ 1989 እንደ አውሮፓውያን አቆጣጠር ድረስ በኮሚኒስት መንግስት ላይ አንድም የቼቼን ሰው ከፍተኛ ስልጣን አልነበሩም። የራሽያ ተወላጆች ብቻ ነበሩ ይህን ስልጣን የሚሰጣቸውና አገሪቷንና መንግስቱን ይዘውሩት የነበረው። ከዚህም ሌላ አብዛኛው የቼቼን ህዝቦች በሶቪየት ህብረት ቅኝ አገዛዝ እየተገዙ ነበር የሚመስላቸው በደረሰባቸው መከራና መገለል። የቼቼን ህዝቦችም በዚህ ደስተኛ አልነበሩም። በዚህ ምክንያትም በ1990 እንደ አውሮፓውያን አቆጣጠር የቼቼን ህዝብ በአጠቃላይ ብሔራዊ ኮንግረስ የተባለ ፓርቲ የሆነ የቼቼን ነጻነትን የሚያቀነቅን ፓርቲ ህዝቡ መረጠ። ብሔርተኛው ዞካር ዱዴፍ የፓርቲው መሪ ስለነበር መሪነቱን ዞካር ዱዴፍ ያዘ።
በሶቪየት ኅብረት የአየር ኃይል ሰራዊት ውስጥ የመጀመሪያው ከቼቼን ብሔር የተገኘ ጀነራል ነበር። ይህ ሰው ብዙም ሳይቆይ ሉዓላዊት የቼቼን ሪፐብሊክን አወጀ። በዚህ ጊዜ የሶቪየት ኅብረት የመፈራረስ አደጋ ውስጥ ገብታ የሶቪየት ኅብረት ክልሎች ቀስ በቀስ ነፃነታቸውን እያወጁ ሀገር እየሆኑ ነበር። ከነዚህም ዩክሬን አንዷ ነበረች። የሶቪየት መሪ የነበረው ሚካኤል ጎርባቾቭ ላይ ከተደረገው መፈንቅለ መንግስት ሙከራ በኋላ የሶቪየት አስተዳደር ከፍተኛ ቀውስ ውስጥ ስለገባ በጣም ተዳክሞ ነበር። ቼችኒያም ከተዳከመው ከሶቪየት ኅብረት መንግስት በመገንጠል ነፃ ሀገር ሆነች። ነፃ የሆነች ሪፐብሊክ ሀገር መሆኗንም አወጀች። በ1991ም ዱዳዬቭ የቼቼን ፕሬዝዳንት ሆነው ተመረጡ። በ December 1991ም ሶቪየት ኅብረት ፈረሰች። ራሽያም የራሷን ሀገር መሰረተች። የሩሲያ መሪም ፕሬዝዳንት ቦሪስ የልሰን የነበረ ሲሆን የሶቪየት ኅብረት ህዝቦች የቻሉትን ያህል ነፃነት እንዲያገኙ ሲያበረታታ፣ በሩሲያ ፌዴሬሽን ቀድሞ የነበሩ ግዛቶች የሚገኙ አካባቢዎችን የሚነሱ የሀገርነት ጥያቄ ግን አልቀበልም አለ። ከነዚህም የቼቼን ህዝቦች የሀገር የመሆን ጥያቄ ይገኝበታል። የቼቼን ህዝቦች የሀገር የመሆን ጥያቄ ለማስቆም በማሰብ የሩሲያ ፕሬዝዳንት መሪ ቦሪስ የልሰን November 7 ቀን በ1991 እንደ አውሮፓውያን አቆጣጠር በቼችኒያ ግዛቶች ላይ አስቸኳይ ጊዜ አዋጅ አወጁ። 1000 የሚሆኑ የሩሲያ ወታደሮችን የቼችኒያ ዋና ከተማ ወደ ሆነችው ግሮዝኒ ላኩ። ነገር ግን እነዚህ ወታደሮች ከግሮዝኒ አውሮፕላን ማረፊያ እንደወረዱ ጦር መሳሪያ በታጠቁ የዱዳዬቭ ታጣቂዎች ተከበው ከሩሲያ ፕሬዝዳንት የተሰጣቸውን ተልዕኮ ሳይፈጽሙ ወደ መጡበት እንዲመለሱ ተደረገ። በተጨማሪም ከዚህ በኋላ በዱዳይፍ የሚመሩት የቼቼን ታጣቂ ወታደሮች በቼቼን የሚገኙ የራሽያ ወታደራዊ ተቋማትን፣ የኬጂቢ ህንፃዎችን፣ የጦር ሰፈሮችንና ቁልፍ የሆኑ መሰረተ ልማት ቦታዎችን በመቆጣጠር ለራሽያ መንግስት አንገዛም ብለው ላወጀውም የአስቸኳይ ጊዜ አዋጅ ያጸፋውን መልስ ሰጡ። ከ4 ቀናት በኋላም ይህን ያልጠበቁት ፕሬዝዳንት ቦሪስ የልሰን የአስቸኳይ ጊዜ አዋጅን አነሱት። በተጨማሪም ከቼቼን ታጣቂ ወታደሮች ተጨማሪ ጥቃት የሩሲያ ጦር ሰራዊትና ፖሊሶች ላይ ጉዳት ሊደርስባቸው ይችላል በማለት በመስጋት እነዚህ ኃይሎችን ቼችኒያን ለቀው እንዲወጡ አደረጉ። በዚህ ጊዜ የቼችኒያ ባለስልጣናት በግዛታቸው የሚገኙ የሶቪየት ህብረት ወታደራዊ ንብረቶችን በእጃቸው አስገብተው በቼቼን ውስጥ የራሳቸውን ወታደራዊ ኃይል በእነዚህ ወታደራዊ መሳሪያዎች አደራጁ። ፕሬዚዳንት ቦሪስ የልሰን ይህ በዱዳይፍ የሚመራው የቼችኒያ መንግስት ተግባር ሩሲያን ያዋረደና እንደ ሽንፈት አድርገው ተመለከቱት። ከዚህም ሌላ የሩሲያ ፌዴሬሽን ውስጥ በሚገኙ ሌሎች ጎሳዎችና ብሔረሰቦች ነፃነታቸውን እንዲጠይቁና እንዲገነጠሉ የራሳቸውን ሀገር እንዲፈጥሩ የሚያበረታታ ነው በማለት ይህ የቼችኒያን ጉዳይ በትኩረት መመልከት ፕሬዝዳንቱ ጀመሩ። በዚህ ጊዜ ሶቪየት ህብረት ፈርሳ ሩሲያ በውስጧ የሚገኙ ግዛቶቿን አጽንታ ለማቆየት እየታገለች ነበር። ለምሳሌ የታታርስታን ግዛት መመልከት ይቻላል። ይህ ግዛት ከሶቪየት ህብረት ሀገር መክሰም በኋላ ሀገር ለመሆን እንቅስቃሴ ያደርግ የነበረ የሩሲያ ፌዴሬሽን ውስጥ የሚገኝ ግዛት ሲሆን፣ ይህ ግዛት ወደ ራሽያ በሰላም ለማስመለስና ይህን የሀገርነት ጥያቄ እንዲያቆም ለማድረግ በሞስኮና በታታሪስታን መካከል የ2 ዓመት ድርድር ከተደረገ በኋላ በ1994 እንደ አውሮፓውያን አቆጣጠር ስምምነት ላይ በመድረስ በዘይት የበለጸገውን የታታሪስታንን ግዛት በሩሲያ ፌዴሬሽን ውስጥ እንዲቆይ ማሳመን ችለው ነበር። ፕሬዝዳንት ቦሪስ የልሰን ከቼችኒያም ጋር ተመሳሳይ ስምምነት እናደርጋለን በማለት የቼቼን ጉዳይ ይህንን ተስፋ በማድረግ በይደር ይዘውት ነበር። ነገር ግን ቼችኒያን ወደ ሩሲያ ፌዴሬሽን ከመመለስ ይልቅ በብሔርተኛው ዱዴፍ እየተመሩ ሉዓላዊ ሀገር መሆናቸውን አጥብቀው ቀጠሉበት። በሩሲያና የቼችኒያ መንግስት መካከል ያለው ንግግሮችና ሽኩቻዎች በሁለቱ በኩል የማይቀር ጦርነት እንደሚኖር የሚያሳዩ አዝማሚያዎችም መመልከት ጀመሩ። በዚህ ጊዜ በቼችኒያ የነበረው ማህበራዊና ኢኮኖሚያዊ ሁኔታ በጣም ጥሩ ያልነበረ ሲሆን፣ በሶቪየት ህብረት ውስጥ ካለው የተለመደ የንግድና ኢኮኖሚ ግንኙነት ወጥተው ሀገር በመሆናቸው ሀገሪቷ ይህን የሚባል የገንዘብ ክምችትም አልነበራትም። ቀድሞውንም ድሃ የሆነችው ቼቼን ራሷን ችላ በአንድ እግር ለመቆም በኢኮኖሚ በኩል በጣም እየታገለች ነበር። ዋና የገቢ ምንጯም የነዳጅ ሽያጭ ቢሆንም ብዙ የሰለጠኑ የነዳጅ አውጪ ሰራተኞች ባለማግኘቷ አገሪቷ የነዳጅ ማውጣት ገቢዋ እየቀነሰ እየመጣ ነው። የቼቼን መንግስትም ኢኮኖሚውን እንቅስቃሴ ማሳደግ ስላልቻለ ከፍተኛ ስራ አጥነት የዚች አዲስ ሀገር ፈተና ነበሩ። በዛ ላይ ከሶቪየት ህብረት መፈራረስ በኋላ በአገሪቷ ብዙ የታጠቁ ቡድኖች ተደራጅተው በመኖራቸው በአገሪቷ ላይ የሰላም መረጋጋት መንፈስም አልሰፈነም። በእነዚህ ምክንያቶችም ዱዳኤፍ የሚመራው መንግስት በቼቼኖች ዘንድ ተቀባይነቱ እየቀነሰ ነበር። በአገዛዙም ላይ ተቃውሞ በአገሪቷ ላይ መሰማትም ጀመረ። በ March 1992 እንደ አውሮፓውያን አቆጣጠር የቼቼን ተቃዋሚ አክቲቪስቶች በመቀናጀት የግሮዝኒን ቴሌቪዥንና ሬዲዮ ጣቢያዎችን ያዙ። ዱዳኤፍ ስልጣን እንዲለቅም ጠየቁ። በዚህ ጊዜ የዱዳኤፍ ብሔራዊ ጥበቃ ይህን እንቅስቃሴ በጦር መሳሪያ ተጠቅሞ አከሸፈው። በዛው ዓመትም ማለቂያ ላይ ኢንጉሽቴት ከቀድሞ የቼቼን ግዛት ተገንጥላ በመውጣት የሩሲያ ፌዴሬሽን አባል መሆኗን አወጀች። ይህም ፕሬዝዳንት ቦሪስ የልሰን መልካም ዜና ሆነላቸው። በ1993 እንደ አውሮፓውያን አቆጣጠር ዱዳኤፍ የቼቼን ህዝብ ፓርላማን አስወገደ። የአገሪቱን ብቸኛ ፈላጭ ቆራጭ አምባገነን መሪ መሆኑን አሳየ። በዚህ ስራው ከህዝቡ በርካታ ተቃውሞ ደረሰው። የዱዳኤፍ በህዝቡ ተቀባይነቱም ይበልጥ እንዲቀንስ አደረገው። በዚህ ጊዜ ሩሲያ በቼችኒያ ያለውን የፖለቲካ ቀውስ እንደ ጥሩ ዕድል በመጠቀም የዱዳኤፍ መንግስትን የሚቃወም የታጠቀ ቡድን ሩሲያ በመፍጠር ይህ ቡድንም የገንዘብና ወታደራዊ ድጋፍ እንዲያገኝ በማድረግ የዱዳኤፍን አገዛዝ ላይ መሳሪያ በማንሳት በቼቼን ግዛቶች ላይ ውጊያ እንዲካሄድ አደረጉ። የዱዳኤፍ መንግስትም በዚህ በሩሲያ በተቋቋመው የታጠቀ ኃይል ጥቃት ይደርስበት ጀመር። በዚህ ምክንያትም በ1994 እንደ አውሮፓውያን አቆጣጠር በቼቼን የእርስ በርስ ጦርነት ተቀሰቀሰ። ይህ ቡድንም ለሩሲያ የበለጠ ወዳጅ ያላቸውን የቼቼን አካባቢዎችን መቆጣጠር ቻለ። በዚህ ጦርነትም ይህ በሩሲያ የሚደገፈው ኃይል በ November ወር በ1994 እንደ አውሮፓውያን አቆጣጠር ድንገተኛና በከባድ መሳሪያዎች የታገዘ ጦርነት በቼችኒያ ዋና ከተማ ግሮዝኒም አደረገ። በዚህ የግሮዝኒ ጦርነትም በዚህ ቡድን ውስጥ 1500 እስከ 3000 ወታደሮች፣ 42 የሚሆኑ T-72 ታንኮች፣ ሄሊኮፕተሮች፣ SU 27 ጀቶች በመጠቀም ከተማዋን ማጥቃት ቀጠሉ። የዱዳኤፍ መንግስትም ወታደሮች በድንገተኛ ጥቃት ሳይደናገጡ ይህንን ቡድን በከተማ ውስጥ መዋጋት ጀመሩ። በዚህ ጦርነትም ቀድሞ የሶቪየት ህብረት ወታደር የነበሩት የዱዳኤፍ ወታደሮች ያላቸውን የጦርነት ልምድ በመጠቀም ከባድ ትንቅንቅ በማድረግ ይህ የሩሲያ መንግስት ያቋቋማቸውን ቡድን በ November 26 አሸነፉ። 20 ታንኮችን በአርፒጂዎች በመምታት ከጥቅም ውጪ ማድረግም ቻሉ። ከ150 በላይ የሩሲያ ያስታጠቃቻቸውን ቡድን አባላትንም ገደሉ። በርካታ ተሽከርካሪዎችና ተቃዋሚ ኃይሎችን ወታደሮችንም በቁጥጥር ስር አዋሉ። ከዋሉት ውስጥም የተወሰኑት የሩሲያ ወታደሮችም ነበሩ። በዚህ ውጊያ ሩሲያ ወታደሮች በመያዛቸው ነገሩ የተቀነባበረው በሩሲያ እንደሆነ ለዱዳኤፍ መንግስት ግልጽ ሆነላቸው። ከዚህም ሌላ የቼችኒያ ህዝብ በሀገሩ የሚካሄደውን የእርስ በርስ ጦርነት በራሽያ መሪነት እንደሚካሄድ እንዲያውቁም ተደረገ። በዚህ ጊዜ የቼቼን ህዝቦች ለመሪያቸው ለዱዳኤፍ የበለጠ እገዛ ማድረግም ጀመሩ። የመሪያቸውንም ጥላቻ ተዉ። በዚህም ስራዋ ሩሲያ አተርፋለሁ ብላ አጉዳይ ሆነች። በዚህ ጊዜ ይህ ሙከራቸው ያልተሳካው የሩሲያ መሪ የሆኑት ፕሬዝዳንት ቦሪስ የልሰን ዱዳኤፍ የሚያስተዳድረውን የቼችኒያ መንግስት የታጠቀውን መሳሪያ እንዲፈታና እጃቸውን ለራሽያ መንግስት እንዲሰጡ፣ ካለበለዚያ ግን አስከፊ ጥቃት ሩሲያ በቼቼን ግዛቶች እንደምትፈጽም ተናገሩ። የቼቼን መንግስትም ይህን የመጨረሻ ማስጠንቀቂያ እንዲጠቀምበት በማለት የጦርነት ማስጠንቀቂያ ነጋሪት በማወጅ ዛቱ። የዱዳኤፍ መንግስትም ነገሩን ክፉ አልቆጠረውም ነበር። ራሽያ በ December 1 በቼችኒያ ግዛት በሚገኙ በካንካላ እና ካሊቮንስኪ አየር ማረፊያዎች በቀድሞ የሶቪየት ህብረት ጊዜ የነበሩትን 266 የውጊያ አውሮፕላኖች ላይ ቦምብ በማዝነብ የቼቼን ህዝቦችን ከአየር ኃይል የጦር አውሮፕላኖች ውጪ እንዲሆኑ ማድረግ ቻሉ። ይህም የአየር የበላይነትን በቼቼን ላይ ሩሲያ በማረጋገጧ ለሩሲያ ትልቅ ድል ነበር። ሩሲያ ከቼቼን ጋር ቀናት የቀረው የማይቀር ውጊያ እንዳለባትም የሚያመለክት ጥቃት እንደሆነ ግልጽ የነበረ ሲሆን፣ በዚህ ጊዜ ይህንን የጦርነት ጉሰማ የተቃወሙ ብዙ ራሽያውያን ሰዎችም ነበሩ።
የመቃወሚያቸው ምክንያት አንደኛ፣ አሁን ላይ የሩሲያ ጦር ገና እየተደራጀ ስለሆነ ሳይጠነክር መዋጋት የለብንም ሲሉ፣ ሁለተኞቹ ደግሞ የቼቼን ህዝቦች በሩሲያ ግዛቶች ውስጥ ስለነበሩ አሁን ላይ እነርሱ መዋጋት ራስን መውጋት ነው በማለት ይህን የጦርነት ጉሰማ የተቃወሙ የሩሲያ ከፍተኛ ባለስልጣናትም ነበሩ። ይህንን ግን ፕሬዚዳንት ቦሪስ የልሰን የእነዚህን ባለስልጣናት ምክንያቶች ሳይቀበሉ በ December 11 ቀን በ1994 እንደ አውሮፓውያን አቆጣጠር የሩሲያ የምድር ጦር ሉዓላዊ ነኝ በምትለው የቼቼን ግዛቶች ላይ ሰፊ ወረራ ማካሄድ ጀመረ። የራሽያ ወረራ ኃይልም United Group of Federal Force UGFF ተብሎ የሚጠራ ቡድን የቼቼን ግዛቶች ላይ ወታደሮቹን አስገባ። ይህ ቡድን ሶስት ቡድኖች ነበሩት። የሰሜኑ ቡድን ሌተናል ጀነራል ቭላዲሚር ቺልኒዲ የሚመራ ሲሆን 15 የሻለቃ ጦሮች፣ 41 ታንኮችና ሌሎች ወታደራዊ መሳሪያዎችን ይዞ ነበር። ዓላማውም የቼቼን ተዋጊ ኃይሎችን ከሞዝዶክ ማስወጣት ነበር። ሁለተኛው ቡድን በምዕራብ በኩል የሚመራው ግንባር ሲሆን መሪውም አሌክሳንደር ቺንድሮቭ ሲባሉ የዚህ ግንባር ስራም ከቪላዲካቭካዝ፣ ከቢልሰን እና ከኢንጉሽቲያ በኩል በመግባት የቼቼንያ ኃይሎችን መዋጋት ነበር። በዚህ ጦር 11 የሻለቃ ጦሮች፣ 34 ታንክና ሌሎች የጦር መሳሪያዎች ነበሩት። የምስራቁ ቡድን በሌተናል ጀነራል ሌቪ ሮክለር የሚመራ ሲሆን ከዳጋስታን በመነሳት የሚያጠቃ ጦር ነው። 8 ሻለቃ ጦር፣ 7 ታንኮችና ሌሎች የጦር መሳሪያዎችንም ይዟል። ሌላው አዛዥ ደግሞ ኮሎኔል ጀነራል አሌክስ ማንቹከን የሚመሩት ሲሆን በሰሜን ካውካሰስ አካባቢዎች የሚንቀሳቀሰውን ጦር ይመራሉ። በአጠቃላይ የሩሲያ ወታደራዊ ኃይል ትንሽ ግዛት በሆነችው የቼቼን ግዛቶች ላይ 23,000 በላይ ወታደራዊ ኃይላትን አባላትን ያካተተ ነበር። የቼቼን ወረራ ሲጀመር በመጀመሪያ ላይ የአየር ኃይሎች ፊት ለፊት በማድረግ እግረኛው ሰራዊት ወደ ቼቼን እንዲገባ ነበር የታቀደው። በአየር ኃይልም MI 24 ሄሊኮፕተር እና SU 25 የጦር አውሮፕላኖች በሚሰነዘሩት ጥቃት የሚደገፍ የሚታገዝ ነበር። የራሽያ ጦር ወረራ እቅድ የተለያዩ ደረጃዎችም ነበሩት። የመጀመሪያው እቅድ እነዚህ ሶስት ኃይሎች የቼችኒያን ግዛት ውስጥ በመግባት በ3 ቀን ውስጥ የቼቼን ዋና ከተማ ግሮዝኒን ከቦ መያዝ ነበር ያቀዱት። ሁለተኛው እቅድ ደግሞ በግሮዝኒ የሚገኘውን ቤተ መንግስት፣ የመንግስት መስሪያ ቤቶችን፣ ሬዲዮና ቴሌቪዥን ማሰራጫ ቦታዎችንና አስፈላጊ የጦር ቦታዎችን መቆጣጠርን ያካተተ ነበር። ይህ እቅድ ለመፈጸም ደግሞ የ4 ቀን ጊዜ ተሰጥቶት ነበር። ይህ እቅድ ሲሳካ ሶስተኛውን እቅድ መተግበር ሲሆን ይህ ሶስተኛው እቅድ የቼቼን የጦር ሰራዊት ወደ ደቡብ ወደሚገኘው ተራሮች በመግፋት የሩሲያ ጦር የተቆጣጠራቸውን የቼቼን አካባቢዎች ላይ የሩሲያ መንግስት ማቋቋም ነበር። ይህ እቅድም ከ5 እስከ 10 ቀናት እንዲፈጸም እቅድ ወጥቶለታል። አራተኛውና የመጨረሻው እቅድ ደግሞ ወደ ደቡብ የሸሸው የቼቼን ሰራዊት ላይ በሚያስቸግረው ተራራ ላይ ሆኖ ተዋግቶ ማሸነፍ ሲሆን ይህም ብዙ ጊዜ ሊወስድ እንደሚችል ወታደራዊ እቅድ ወጣለት በራሽያ በኩል። በቼቼን በኩል የነበረው ወታደራዊ ስትራቴጂ ግን በተቻለ መጠን ከሩሲያ ጦር ጋር በጦር ሜዳዎች ላይ ፊት ለፊት አለመዋጋት ሲሆን ከዚህም ሌላ እንደ ደፈጣ የመሰሉና የተለያዩ በትንሽ ሰዎች የሚካሄዱ ጦርነቶችን ወይም የጦር ስልቶችን በመጠቀም የሩሲያን ጦር ማዳከም ነበር። በተቻለ መጠንም የራሽያ ጦር ወደ ግሮዝኒ የሚያደርገውን እንቅስቃሴ በማዘግየት በዋና ከተማቸው ላይ የቼቼን ኃይል በማደራጀት በግሮዝኒ ከባድ ጦርነት ማድረግ ከተማቸውን ከራሽያ ኃይል ከመያዝ መከላከል ነበር እቅዳቸው። ራሽያ ጦርነቱን ጀመረች። ወደ ቼቼን ግዛቶችም ሰፊ ወረራ አደረገች። እቅዷ እንዳሰበችው እየሰራ አልነበረም። ወደ ግሮዝኒ የምታደርገው እንቅስቃሴ በጣም የዘገየ ነበር። በምስራቅ የነበረው የራሽያ ጦር በዳጋግስታን በኩል የሚገባው ጦር ከፍተኛ ጦርነት ገጠመው። በቼቼን ሰራዊት ከፍተኛ መከላከል ጥቃት ደረሰበት። በዚህ ምክንያት ግስጋሴያቸው ሊገታ ቻለ። በምዕራብ በኩል ደግሞ ወደ ቼቼንያ ግዛት የገባው የራሽያ ጦር በቡሩስኪ መንደሮች ላይ በገጠመው ያላሰበው ጥቃት ከፍተኛ ጉዳትን አስተናገደ። በሰሜን የነበረው የራሽያ ጦር ግን በእቅዱ መሰረት ወደ ዶሎንስኪ መንደር ደረሰ። ይህ መንደር ከቼቼን ዋና ከተማ ከሆነችው ከግሮዝኒ በ10 ኪሎ ሜትር ብቻ የሚርቅ ነበር። በታቀደው ጊዜ ባይሆንም የምዕራብና የምስራቅ ጦር የቼቼን የደፈጣ ውጊያዎችን በድል አድራጊነት በማሸነፍ ወደ ግሮዝኒ ዙሪያ በመድረስ ከተማዋን በጦር መሳሪያዎች አጠሩ።
የራሽያ አየር ኃይል ወታደሮችም በግሮዝኒ ውስጥ በማጥቃት ካንኪላ የሚባል የጦር ካምፕ ላይ ጥቃት በመክፈት በ December 28 የቼችኒያም ጦር መልሶ ማጥቃቱን ማስቆም ቻሉ። በዚህ ጊዜ ከተማዋ በምስራቅ፣ በምዕራብ፣ በሰሜን መከበቧን ያወቁት የቼቼን ወታደሮች ወደ ደቡብ ቼቼን ግዛቶች ሸሹ። ልክ ራሽያ እንዳቀደችው ማለት ነው። በዚህ ጊዜ የራሽያ ወታደሮች ግሮዝኒን ለመያዝ ነገሩ ቀላል ሆነላቸው። በዚህ ወታደራዊ እንቅስቃሴ የራሽያ ጦር የተንቀሳቀሰበት ወታደራዊ ቦታ ለከባድ መሳሪያ ጦርነት አስቸጋሪ ያልሆነ በመሆናቸውና የቼቼን ግዛቶች ሰፊ ያለመሆናቸው ለራሽያ ወደ ቼቼን ዋና ከተማ ግሮዝኒ ለመድረስና ከተማዋን ለማጠር ጠቅሟቸዋል። ራሽያ የቼችኒያ ግዛቶችን ከተቆጣጠረች በኋላ በርካታ ሕዝብ እንዴት ራሽያ አገሬን ትወራለች በሚል ብሶት እና ተቃውሞ ከጦርነቱ በኋላ በጦርነቱ ያልተሳተፉ በርካታ የቼቼን ሕዝቦች ሀገር የመሆን ነጻነታቸውን መልሶ ለማግኘት በማሰብ የቼቼን ሰራዊትን መቀላቀል ጀመሩ። የዱዳኤፍ ተቀባይነትም በቼቼን አብዛኛው ሕዝብ ዘንድ ከፍ አለ። የሩሲያ ጦርም ግሮዝኒን ከቦ ሳለ የሩሲያ ወታደራዊ እቅድ ላይ ክለሳ ተደረገ። አንዳንድ የሩሲያ ወታደራዊ አዛዦችም ተቀየሩ። ለዚህም እቅድ መቀየር ምክንያት የነበረው የመጀመሪያው እቅድ በትክክል በታቀደው ቀናት ስላልተፈጸመና በራሽያ ጦር በአንዳንድ አካባቢዎች በደረሰበት ከፍተኛ ጉዳት ነበር። የግሮዝኒ ጦርነት። የራሽያ ጦር የግሮዝኒን ከተማ ከቦ የነበረ ሲሆን በወታደራዊ እቅድና በወታደራዊ አመራር ለውጥ ምክንያት የግሮዝኒ ከተማ ውስጥ ጠልቆ የሩሲያ ጦር አልገባም ነበር። በዚህ ምክንያት የቼቼን ኃይሎች ግሮዝኒ ከተማ ቅርብ በሆኑ የደቡብ የቼቼን ግዛቶች በመሰባሰብ ኃይላቸውን አደራጁ። የቼቼን የግሮዝኒ ጦር አዛዥ የነበረው ኮሎኔል አስላን ማስካዶቭ እና የቼቼን ሚሊሻ ጦር የሚመራው ሻሚል ባይዛክ ግሮዝኒን ከተማ ዙሪያ የገባውን የራሽያን ጦር ለማስወጣት እቅድ አወጡ። በዚህ እቅድም መሰረት የቼቼን ተዋጊዎች ከ8 እስከ 10 በሆኑ ሰዎች ብዛት በመክፈል እነዚህ ሰዎች አንዱ ጸረ ታንክ መሳሪያ እንዲታጠቅ፣ አንድ ሰው ቀላል መሳሪያ እንዲታጠቅ፣ ሁለት ሰዎች የዚህ ቡድን አባላት ደግሞ ስናይፐር በማስታጠቅ የተቀሩት AK 47 የተሰኘውን መሳሪያ እንዲታጠቁ ተደረገ። እነዚህም በመሰለ መንገድ በርካታ ቡድኖችን በማዋቀር የቼቼን ተዋጊዎች ዝግጅት አድርገው ግሮዝኒን ለማጥቃት ወታደራዊ ትዕዛዝ መጠበቅ ጀመሩ። የራሽያ ጦር ሁለተኛ እቅዳቸው ማለትም ወደ ግሮዝኒ ከተማ በጥልቀት በመግባት ቤተ መንግስትን፣ የመንግስት መስሪያ ቤቶችን፣ ዋና ዋና ወታደራዊ ቦታዎችን ለመቆጣጠር የታቀደው እቅድ ተከልሶ 2 ሳምንታት ግሮዝኒ የራሽያ ጦር ከበው እንዲጠብቁ ተደረገ። በዚህ ጊዜ የራሽያ ጦር 38,000 የሚጠጉ ወታደሮችና 230 ታንክ ነበሩት። የራሽያ እቅድም ከተማዋን በአራት አቅጣጫ በማጥቃት ወደፊት በመገስገስ ቤተ መንግስት ጋር በመገናኘት በግሮዝኒ ከተማ የሚያጋጥማቸውን ደግሞ የቼቼን ተዋጊዎችን ለማዋከብ ደግሞ ሁለት አየር ወለድ ክፍሎች በግሮዝኒ ደቡባዊ መግቢያ ላይ ተሰማርተው የቼቼን ሰራዊትን ማጥቃት ነበር የሩሲያ ወታደራዊ እቅድ። በ December 31 ቀን በ1994 እንደ አውሮፓውያን አቆጣጠር የግሮዝኒ የመጀመሪያው ጦርነት ተጀመረ። 250 የሚሆኑ የራሽያ የጦር መሳሪያ የታጠቁ ተሽከርካሪዎች ወደ ከተማው በጥልቀት እንዲገቡ ተደረገ። የሩሲያ የታጠቁ ተሽከርካሪዎችም በትንሽ ወታደራዊ ሽፋን ወደ ግሮዝኒ ገቡ። በዚህ ጊዜ የራሽያ ጦር ለማጥቃት የተደራጁ በትልልቅ ሕንፃዎች ውስጥ የነበሩ የቼቼን ተዋጊዎች ውስጥ የራሽያ ወታደሮች ኢላማቸው ውስጥ በመግባት በቀላሉ ተጠቂ ሆኑ። ከህንፃዎቹ ላይ በመሆን የሚተኮሱት የጸረ ታንክ መሳሪያዎች ታንኮችን ማውደም ጀመሩ። ከዚህም ሌላ ታንኮች ሆን ተብለው በከተማው ጠባብ መንገዶች በማስገባት ታንኮቹ እንደልባቸው እንዳይንቀሳቀሱ በማድረግ በትንሽ ሰው ኃይል ታንኮችን ማስወገድ ቻሉ። የቼቼን ተዋጊዎች የምዕራብ የግሮዝኒ ክፍል የራሽያ ጦር እንቅስቃሴ በመንገድ ላይ ማስቆምም ቻሉ። በምስራቅ ደግሞ የራሽያ 129ኛው የሞተር ጠመንጃ ሬጅመንትን አሸንፈው ወደ ኋላ እንዲያፈገፍግም አደረጉ። እስከ January 2 ድረስም የጀነራል ሮክሊን የሚመራው የራሽያ ጦር ብቻ በሰሜን ምስራቅ የተወሰነ መልኩ ወደ ከተማው መግባት ቻለ። በሰሜን ግሮዝኒ ውስጥ አስደናቂ ክስተቶች ተከሰቱ። 131ኛው የራሽያ የሞተር ጠመንጃ ብርጌድና የሰሜናዊ ቡድን 81ኛው የሞተር ጠመንጃ ሬጅመንት ወደ ባቡር ጣቢያና የፕሬዝዳንቱ ቤተ መንግስት አካባቢዎች ባደፈጡ በቼቼን ሚሊሻዎች በደረሰበት ከፍተኛ ምት የሩሲያ ጦር ከባድ ኪሳራን አስተናገደ። በርካታ ወታደሮችም በሞት አጣ። የማይኮፕ ብርጌድ ከ26 ታንኮቹ 20ዎቹ በቼቼን ተዋጊዎች ወደመበት።
ከ100 በላይ ወታደሮችም ተማረኩበት። የጀነራል ሮክሊን የሚመራው የራሽያ ጦርም የተማረኩትን ወታደሮች ለማስመለጥ በማሰብ የቼቼን ሚሊሻዎችን ሰብሮ በመግባት ለማስለቀቅ ያደረገው ሙከራዎችም ከቼቼን ሚሊሻዎች ከባድ ጥቃት ስለደረሰበት አልተሳካም። በዚህ እቅድም መሰረት ሩሲያ ከባድ ያልተጠበቀ ወታደራዊ ጉዳት ስላጋጠማት ራሽያ የጦርነት እቅዷን ወይም ስልቷን እንድትቀይር አስገደደ። በዚህ ጦርነት የሩሲያ ጦር በናቀው የቼቼን ተዋጊዎች ከባድ ጉዳት ደረሰበት። ብዙ ወታደሮች ለግዳጅ በመውጣታቸውና በቡድኖቹና በተለያዩ የጦር ኃይሎች ቅርንጫፎች መካከል ካለው ደካማ ቅንጅት ግንኙነትና የሰራዊቱ ደካማ ስነ ምግባር ተጨምሮበት ጦርነቱ በትክክል አላስኬዱም። በዛ ላይ የግሮዝኒን ከተማ ለመውረር የመጣው የራሽያ ቡድን የድሮውን የሶቪየት ካርታ ጊዜ የተሰራውን የከተማውን ካርታ ይዞ ነበር እቅድ ያወጣው። በዚህ ጊዜ መረጃ የነበራቸው የቼቼን ሰራዊቶች የራሽያ ወታደሮችን ለማደናገር የመንገድ ስሞችን፣ ምልክቶችን በመቀየር ወታደራዊ እቅዳቸው እንዳይሰራ ማድረግም ችለው ነበር። በዚህ ምክንያትም የቼቼን ተዋጊዎች ከተማቸውን ማስጠበቅ ቻሉ። ሩሲያም በአዲስ የጦር ስልት እቅድ ብቅ አለች። በእቅዷ መሰረት በ January 4 እና 5 ሩሲያ በግሮዝኒ ከተሞች ቦምብ መጣል ጀመረች። ከተማዋን በቦምብ አረሰችው። በምድር ደግሞ በከተማው ላይ በመድፍ በመተኮስ ከተማዋን ደበደበችው። የመድፍና በአየር ድብደባው የቼቼን መልሶ ማጥቃትን ማስቆም ቻለች። ሩሲያ ግዙፍ የታጠቁ ወታደራዊ ተሽከርካሪዎችን ከጠባብ ጎዳኖች ከማለፍ ይልቅ እሱን በመተው የተለያዩ የራሽያ ጦር ቡድኖች በእነዚህ ጠባብ መንገዶች በማስገባት ከቼቼን ሰራዊት ጋር ፊት ለፊት እንዲዋጉ ማድረግ ጀመሩ። January 7 ቀን 1995 እንደ አውሮፓውያን አቆጣጠር የሰሜን ምስራቅና ሰሜናዊ እዞችም በአንድ እዝ እንዲሆኑ ተደረገ። በጀነራል ሮክሊንም ይመሩ ጀመር። በዚህ የራሽያ እቅድም መሰረት የራሽያ ጦር በቼቼኖች የበላይ የመሆን አዝማሚያን አሳየ። ይሁን እንጂ ቼቼኖች ተዋጊዎች በየጊዜው በደቡብ የሚገኙ የቼቼን ተዋጊዎች እየተቀላቀሏቸው የቼቼን ተዋጊዎች ይጠናከሩ ነበር። በዚህ ምክንያት ሩሲያውያን የግሮዝኒን ደቡብ ክፍል ስላልተቆጣጠሩ ተጨማሪ የቼቼን ሚሊሻ ቡድኖች ዋና ከተማቸውን እንዳትያዝ መከላከል ይችሉ ስለነበር የሩሲያ ጦር ብዙም ወደ ከተማው ጠልቆ መግባት አልቻለም። ሩሲያ የጦርነት ስልታቸውን ከቀየሩ በኋላ ሩሲያን የጦር ድሉን ወደ እሷ ቀስ በቀስ ማዞር ቻለች። በ January 7 የሩሲያ 45ኛው የአየር ወለድ VDV ሬጅመንት በግሮዝኒን ከሚገኙ ረጃጅም ህንፃዎች ውስጥ አንዱ የሆነውን Oil Chemistry ህንፃን ያዘ። ይህ ህንፃ የግሮዝኒ ትልቁ ርዝመት ከነበራቸው ህንፃዎች አንዱ ነበር። በዛው ቀንም በግሮዝኒ በተያዙ አካባቢዎች የሩሲያ ጦር የፍተሻ ኬላዎችን ሲዘረጉ የሩሲያ ጀነራል የሆነው ሜጀር ጀነራል ቮሮቢዬቭ በድንገት ተገደለ። በ January 12ም የሩሲያ አየር ወለድ ክፍል የቼቼን የውስጥ ጉዳይ ሚኒስቴር ህንፃውንም ያዘ። ግን ግሮዝኒ ዩኒቨርሲቲን ለመውሰድ በሌላ የራሽያ ጦር የተደረገው ሙከራ በቼቼን ተዋጊዎች አልሸነፍ ባይነት ይህ ቦታ ሳይያዝ ቀረ። ምንም እንኳን በከተማ ውስጥ አንዳንድ ጉዳቶች የቼቼን ተዋጊዎች ላይ ቢደርስም አሁንም ሩሲያን የማያውቁት የመተላለፊያ መንገዶችን በመጠቀም በከተማ ውስጥ የቼቼን ተዋጊዎች ወታደሮቻቸውን በማስገባት በየጊዜው ራሳቸውን ያጠናክሩ ነበር። በ January 13 የ74ኛው የሞተር ጠመንጃ ብርጌድና የ98ኛው ክፍል አንድ ላይ በመሆን በሚኒስትሮች ካቢኔ ህንፃዎች ላይ ጥቃት ጀመሩ። ከጠንካራ ትግልም በኋላ የመጨረሻው የቼቼን ተከላካዮች ከህንፃው በመሸሽ በ January 19 የራሽያ ጦር ህንፃውን ተቆጣጠረ። በዚያው ቀንም የራሽያ የአየር ኃይልም በቤተ መንግስት አካባቢ መሽገው የሚገኙትን የቼቼን ጦር ላይ ከፍተኛ ቦምብ ጥቃት አደረሱ። በዚህ ጥቃትም ሳምንት ያህል የራሽያን ጦር ከተዋጉ በኋላ በመጨረሻም ከምድርና ከአየር ላይ ከራሽያ ጦር የሚሰነዘሩበትን ጥቃት ሲፋለም የነበረው የቼቼን ጦር ከጠንካራ መከላከል በኋላ አፈገፈገ። በዚህ ጊዜ የፕሬዝዳንቱ ቤተ መንግስት በራሽያ ጦር እጅ ውስጥ ገባ። ይህ ተከትሎ የቼቼን ኃይሎች ወደ ምስራቃዊ ሱንዛ ወንዝና በከተማው ደቡብ ክፍል ሚኑቱካ አደባባይ በማፈግፈግ አዲስ የመከላከያ መስመርን ፈጠሩ። በ January 21 ቀን 33ኛው የሞተር ጠመንጃ ሬጅመንት የሮክሊን ቡድንና 21ኛው አየር ወለድ ብርጌድ የባብሺቭ ቡድን በዚህ ወንዝ ላይ ወታደራዊ ድልድይ ሰሩ። የቼቼን ተዋጊዎችን ለማጥቃት በማሰብ የራሽያ ጦርም በዚያ አካባቢ ሰፊ ጥቃትም ቢከፍትም ቀድሞ መከላከያ ኃይል የፈጠሩት የቼቼን ተዋጊዎች ማሸነፍ ሳይችል ቀረ። ከባድ ጉዳትም ደረሰበት። በ January 30 የቼቼን ጦር ወደ ኋላ በመፈግፈግ በሚኒቱካ አደባባይና ዙሪያ ብዙ ቦታዎችን የራሽያ ጦር ተቆጣጠረ።
ይሁንና ተመልሶ በተደራጀው የቼቼን ጦር በደረሰበት ከባድ ጥቃት ተመልሶ የራሽያ ጦር ወደ ኋላ አፈገፈገ። የሩሲያ መንግስት ሰራዊታቸው ከፍተኛ ኪሳራ እየደረሰበት ስለነበር የግሮዝኒ ጦርነት በዚህ ሁኔታ መቀጠሉ አላስደሰተውም። ስለዚህ ሌላ አዲስ ወታደራዊ ለውጦችን አካሄዱ። ሌላ የጁኤፍኤፍ አዛዥ ተሾመ። የተሾሙትም ኮሎኔል ጀነራል አናቶሊ ኮልኪኮቭ ነበሩ። በተጨማሪም ሌሎች ወታደሮች ወደ ትንሽቷ ቼቼን ግዛት ውስጥ እንዲሰማሩ ተደረገ። ይህም በዚህ ዘመቻ ግዳጅ የተሰጣቸው ወታደሮች ቁጥር ወደ 70,000 ከፍ አደረገው። ከዚህም በላይ በየካቲት ወር የደቡብ ሰራዊት ቡድን ተፈጠረ። እነዚህ ለውጦች ለሩሲያ ወዲያውኑ አዎንታዊ ተጽዕኖ ነበረው። የደቡብ ጦር ቡድን በ February 5 የቼቼን ተዋጊዎችን የመልሶ ማጥቃት ማክሸፍን አስቻለው። በአዲስ በተቀላቀሉት ወታደሮቹ ምክንያት የሩሲያ ጦር ቀስ በቀስ ወደ ግሮዝኒ ደቡባዊ ዳርቻ እየገሰገሰ ነበር። የተወሰኑ የቼቼን ሚሊሻ ቡድኖችም ከተማይቱን ለቀው መውጣት ጀመሩ። ብዙዎቹም የቼቼን ተዋጊዎች ግን በግሮዝኒ ከሩሲያ ጦሮች ጋር ከባድ ጦርነት ውስጥ ገብተው ነበር። የራሽያ ጦርም ከፍተኛ ጉዳት እየደረሰበት ነበር። ለምሳሌ የራሽያ የፓሲየቭ ሻለቃ ጦርም ስንመለከት በዚህ ጦርነት ውስጥ በቼቼን ኃይሎች ከፍተኛ ጉዳት ደርሶበት ከሰሜናዊ ቡድን የተኩስ ሩምታ ወደኋላ በማፈግፈግ ላይ እያለ ከየት እንደመጡ ባልታወቁ የቼቼን ኃይሎች ከባድ ጉዳት ደረሰበት። ይህም የግሮዝኒ ከተማ ጦርነት ከከባድ እልቂት ጋር ጦርነቱ ቀጠለ። በሁለቱም ወገኖች የተኩስ አቁም ስምምነት ለማድረግ የተደረጉ ሙከራዎችም ከሸፉ። በ February 21 የሩሲያ ጦር ሰራዊት ከስንት መስዋዕትነት በኋላ ግሮዝኒ የቴሌቪዥን ማሰራጫ ማዕከልን በቁጥጥር ስር አዋለ። የቼቼን ኃይሎችም ከረጅም ጦርነት በኋላ ከተማዋን ለቀው በመውጣት ወደ ኋላ ማፈግፈግ ጀመሩ። በመጨረሻም የቼቼን ዋና ከተማ ግሮዝኒ በሩሲያውያን እጅ ገባች። የሩሲያ ኃይሎች ግን በቀላሉ አልነበረም ግሮዝኒን የያዙት። በርካታ ወታደሮቻቸውን አጥተዋል። በርካታ ታንኮቻቸው ወድመዋል። በአጠቃላይ ሩሲያ ያልገመተችው ከባድ ጥቃት ምክንያት ከፍተኛ መስዋዕትነት ከፍላ ነው ግሮዝኒን መቆጣጠር የቻለችው። ይህን ተከትሎ ሩሲያውያን የፕሮ ሩሲያ አስተዳደር በግሮዝኒ ውስጥ አቋቋመች። ግሮዝኒ በተሳካ ሁኔታ ከተያዘ በኋላ ሩሲያ የቼቼን ተዋጊዎች ወደ አፈገፈጉበት ወደ ደቡብ መስመር ውስጥ ግስጋሴዋን ቀጠለች። በ March 23 ቀንም ሩሲያ አርገንን ተቆጣጠረች። ሻሊም March 30 ቀን በእጇ ወደቀች። አብዛኛው የቼቼን ውጊያ በራሽያ የበላይነት ተጠናቀቀ። ምንም እንኳን ብዙ የቼቼን አማጺዎች በውጊያ ላይ ቢሳተፉም ድል አልቀናቸውም። የራሽያ ከባድ መሳሪያና የአየር ጥቃት መከላከል ከብዷቸው በጦር ሜዳ ተሸነፉ። አንዳንድ የቼቼን ሚሊሻ ቡድኖችና የመስክ አዛዦች በተለይም ፓሴቭ የሚመራው የቼቼን ተዋጊ ቡድን የሽብርተኝነት ዘዴዎችን መጠቀም ጀመረ። በ June 1995 እንደ አውሮፓውያን አቆጣጠር የፓሴቭ ቡድን ቢጂኖቭ የተባለ የሩሲያ ከተማ ሆስፒታል ውስጥ በመግባት ከ1000 በላይ ታጋቾችን አግቶ ወሰደ። ፍላጎቱም ሩሲያ ከቼችኒያ መውጣት አለባት የሚል ነበር። የሩሲያ ልዩ ኃይልም ታጋቾችን በኃይል ለማስለቀቅ ያደረገው ሙከራ አልተሳካም። በዚህ ጊዜ የራሽያ ጠቅላይ ሚኒስትር ቪክተር ቼርሚዲን ከፓሴቭ ጋር በመደራደር የሩሲያ ጦር ጊዜያዊ የጦር ማቆም ስምምነት እንደሚያካሂድ፣ ታጋቾችን እንዲለቅም ተስማሙ። በዚህ ሀሳብ መሰረትም የታገቱ ሰላማዊ የሩሲያ ዜጎች ተለቀቁ። በዚህ መሰረትም በእነዚህ የራሽያ ጦር የተኩስ አቁም ስምምነት መሰረት የቼቼን ተዋጊዎች ራሳቸውን መልሶ የሚያደራጁበት ጊዜ አገኙ። የቼቼን ተዋጊዎችም በተለያዩ የቼቼን ግዛቶች ኃይላቸውን እያደራጁ ነበር። በ August 21 የአላውድ ሐምዘቶቭ ቡድን የሚመራው የቼቼን ተዋጊዎች ሁለተኛዋ ትልቋ የቼቼን አርገን ከተማ ላይ ድንገተኛ ጥቃት በመክፈት ይዞ የነበረ ሲሆን በሩሲያ ጦር በደረሰበት ከባድ የአየር ድብደባ ምክንያት ከተማዋን ለቆ ወጣ። በ October 6 የጂኤፍኤፍ አዛዥ ጀነራል ሮማኖቭ ላይ የተጠና ድንገተኛ ጥቃት ከፍተው ጀነራሉ ላይ ከባድ ጉዳት አደረሱበት። በዚህ ምክንያት የራሽያ ጦር የበቀል ይመስል በርካታ የቼቼን መንደሮች ላይ የአየር ድብደባ አደረገች። በ December 10 እስከ 12ም የሰልማን ራዲዮቭ ኩንከር ፓሻ ኢስራፒሎቭ እና ሱልጣን ጌሌስካኖቭ ቡድኖች ጉድርሚስን ከተማዋን ለመቆጣጠር ጥረት አደረጉ። ከከባድ ጦርነት በኋላ ያደረጉት ሙከራ ሲያሳካ በ December 23 የቼቼን ቡድኖች ከተማዋን ለቀው ወጡ። በ March 6 በ1996 የቼቼን ሚሊሻ ከ1500 እስከ 2000 ሆነው ወደ ግሮዝኒ ከተማ በመግባት የሩሲያን ጦር በድንገተኛ ጥቃት አስደነገጡ። በከተማዋም የተለያዩ ክፍሎችን ማጥቃት ጀመሩ። ዓላማቸውም ግሮዝኒን ነፃ ማውጣት አልነበረም። ምንም እንኳን ይህ ጥቃት ከፍተኛ ደረጃ ላይ በደረሰበት ወቅት በእነርሱ ቁጥጥር ስር ያለው የዋና ከተማዋ ትልቅ ክፍል በእጃቸው ማስገባት ቢችሉም፣ ግባቸው ለዓለም የቼቼን ሕዝብ ተቃውሞውን ለማሳየትና አሁንም ጥንካሬ ላይ መሆኑን ለማሳወቅ ነበር። በጥቃቱ ሁለተኛው ቀን ሩሲያ የተያዙባትን ቦታዎች ለመያዝ በአየር ወለድ ወታደሮች፣ ታንኮችና መድፍን አሰባስባ የቼቼን ተዋጊዎች ላይ ሰፊ ጥቃት ከፈተች። በዚህ ጊዜ የቼቼን ተዋጊዎች ከተማዋን ለቀው ወጡ። እንደ ኦፊሻላዊ መረጃ ከሆነ በዚህ ጥቃት የሩሲያ ጦር በርካታ ወታደሮች ሕይወታቸውን አጥተዋል። በአፕሪል 16 ኢብን አልከታብ የሚመራው የቼቼን ተዋጊዎች የሩሲያ ኮንቮይ ላይ በፈጸመው አሰቃቂ ጥቃት የሩሲያ መከላከያ ሚኒስትር ግራቼቭ ከስልጣን እንዲለቁም ምክንያት መሆን ቻለ። ይህ አሰቃቂ የሩሲያ ወታደሮች ግድያ ከተካሄደ ከ5 ቀናት በኋላ የራሻ ኃይል SU 24 እና SU 25 ጀቶችን ትክክለኛ የሚሳኤል ጥቃት በማድረግ የቼቼን ፕሬዝዳንት ዱዲኤፍን ገደሉ። ሆኖም የዱዲኤፍ ሞትን የተቃውሞውን እንቅስቃሴ እንዲሞት ከማድረግ ይልቅ የቼቼን ተቃውሞ እንዲቀጣጠልና የቼቼን ህዝቦች ለውጊያ ለማሰባሰብ እንደ ሰማዕታት ሆኖ አገልግሏል። በ August 6 ቀን 1996 እንደ አውሮፓውያን አቆጣጠር 1500 የሚሆኑ ጠንካራ የቼቼን ተዋጊዎች በሻሚል ባሳዬቭ በመመራት ግሮዝኒን ከተማ በድጋሚ አጠቁ። የቡድኑ ክፍል በከተሞች ላይ የበላይነትን ያዘ። የሩሲያ መልሶ ማጥቃትንም ለመከላከል ወደ ግሮዝኒ የሚሄዱ መንገዶችን በመዝጋት ከባድ ትግል አደረገ። በሰዓታት ውስጥም የቼቼን ተዋጊዎች የግሮዝኒ ግዛቶችን ተቆጣጠሩ እና የሩሲያ ጦርም ሰፈርንም መክበብ ቻሉ። በጥቃቱ በአምስተኛው ቀንም 276ኛው ሞተር ጠመንጃ ሬጅመንት የቼቼን ተዋጊዎችን ለመመከት ወደ ግሮዝኒን ተልኳል። ነገር ግን በጦርነቱ ተሸነፈ። በተመሳሳይ ጊዜ ግሮዝኒ እንደገና የቼቼን ኃይሎች ሲቆጣጠሩ፣ ሌሎች የቼቼን ቡድኖችም በተጠና በኩል ጉደርመስን፣ አርገንን በማጥቃት የራሽያ ጦር እንዲሸሽ አደረጉ። ከነዚህ አካባቢዎች የሸሹ ሁሉም የሩሲያ ወታደሮች ማለት ይቻላል በግሮዝኒ ላይ ጥቃት ለመክፈት ኃይላቸውን አደራጁ። የቼቼን ተዋጊዎች ጥቃትም ለመመከት በማሰብ የሩሲያ ጦር በከተማውና በቼቼን ተዋጊዎች በተቆጣጠራቸው ቦታዎች ላይ በታንክ በመተኮስ የቼቼን ኃይሎችን ማጥቃት ጀመሩ። የቼቼን ኃይሎች ግን ከተማዋን መውጫና መግቢያ በደንብ ስለሚያውቁት ከነዚህ መሳሪያዎች ጥቃት እንዴት ማምለጥ እንዳለባቸው ያውቁ ነበር። ስለዚህም ይሄ የታንክ ተኩስ ብዙም ስኬታማ ስላልነበር በሄሊኮፕተሮችና በመድፍ ጥቃት ማካሄድ ከተማዋን መደብደብ ጀመሩ የሩሲያ ኃይሎች። የቼቼን ኃይሎችም ኃይላቸውን በየጊዜው በማጠናከር በርካታ ቀናት የሩሲያን መልሶ ማጥቃትን ማስቆም ቻሉ። በዚህ ጦርነትም በከተማዋ ከደረሰው ውድመት ሌላ ራሽያ ወታደሮች ላይ የሚደርስባቸው ድንገተኛ የደፈጣ ውጊያ ብዙ ወታደሮችን መስዋዕት እንዲሆኑ አደረገ። በዛ ላይ በሶቪየት ህብረት ጊዜ የጦር ልምድ ያላቸው የቼቼን ተዋጊዎች የሚተኮሷቸው የስናይፐር ጥይቶች ከባድ ጉዳት በራሽያ ወታደሮች ላይ ያደርሱ ነበር። የራሽያ ጦርም የቼቼን ተዋጊዎች ዩኒፎርም ስላልነበራቸውና ታዳጊ ሕፃናትን በጦርነቱ ስለተሳተፉ ማነው ሰላማዊ ሰው ማነው የታጠቀ የሚለውም ለሩሲያ ጦር እንቆቅልሽ ነበር። በመጨረሻም ከሩሲያ ሕዝብ በደረሰው ጫናና የቼቼን ኃይሎች በሚሰነዘሩት ጥቃት የራሽያ ጦር በመጎዳቱ የራሽያ ጦር የተኩስ ማቆም ስምምነት እንዲያደርግ አስገደዱት። በ August 31 ቀን የካሲልቨርት ስምምነት የቼቼን አዲሱ መሪ በሆነው አስላን ማስካዶቭ እና ከራሽያ ደግሞ በጀነራል አሌክሳንደር ሌቤድ መካከል ተፈረመ። በስምምነቱ መሰረት የሩሲያ ኃይሎች ቼቼንን ለቀው መውጣት፣ ግሮዝኒን ከወታደራዊ ኃይል ነፃ ማድረግን ያካተተ ነበር። የቼቼን ጥያቄ የመፍትሄ ጉዳዮች ደግሞ በ2001 እንደ አውሮፓውያን አቆጣጠር መፍትሄ እንዲሰጠው ተደርጎ እንዲራዘም ተደረገ። በ May 1997ም እንደ አውሮፓውያን አቆጣጠር ይህ ስምምነት የሚያረጋግጥ ስምምነት በኤልሰን እና በማስኮዶቭ መካከል በሞስኮ ተፈርሟል። የሩሲያ ጦርም ከብዙ ጦርነትና ኪሳሮች በኋላ በቼቼን ተዋጊዎች ተሸንፏል። በሁለቱ ወገኖችም የተጎዱት ሰዎች በቁጥር በትክክል መግለጽ አስቸጋሪ ቢሆንም ከተሞች ወድመዋል። ከ50 ሺህ በላይ ሰላማዊ ሰዎች ሞተዋል። ከፍተኛ ጉዳት በራሽያ እና በቼቼን ህዝቦች ላይም አድርሷል። ይህ ጦርነት በዚህ አይነት ስምምነት ቢቋጭም ከትንሽ ዓመታት በኋላ ይህ ጦርነት ተመልሶ ተቀስቅሷል። ይህ ሁለተኛው የቼቼን እና የራሽያ ጦርነት በፕሬዝዳንት ፑቲን መሪነት ጊዜ የተደረገ ሲሆን ይህ ጦርነት በሰፊው በሌላ ዝግጅት እንመለከተዋለን። የመጀመሪያውን የቼቼን እና የራሽያ ጦርነትን የተመለከትነው ፕሮግራም ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.